Jesus, you can away sickness in car. Praise Lord our God, you save people from their sin. By your blood of Jesus, you can away sickness in car. Bethel TV, Bethel TV.
ስሜ ሀዊ ባይሳ እባላለሁ። የመጣሁት ደግሞ ከዚህ ከአደይ አበባ ነው እና በጣም አሞኝ ነበር እና ነፍሰ ጡር ነበርኩ የ3 ወር እና ሐኪም ቤት check up ሄጄ እየመጣሁ እያለ ድንቃ ጠልፎኝ ወደኩ፣ ጉድጓድ ውስጥ ማለት ነው። እና እዛው በጣም ሆዴን አመመኝ፣ ወደኩ እና ስወድቅ ደሜ እየፈሰሰ ነበር እና ሆስፒታል ስገባ በቃ ጠረጉ ምን አሉ እና በቃ ከአሁን በኋላ አሁን ለአንድ አመት መውለድ አትችይም።
ለስንት ዓመት?
ለአንድ አመት ይህ ማህፀን ከተጠረገ በኋላ ለአንድ አመት ማለት ነው። እና በጣም ነበረ መሄድ አልችልም። እና እየጠረጉኝ እያለ ደሜ በጣም ይፈስ ነበር። አልቆም አላላቸው እና እቺ ልጅ ለመሞት 10 ደቂቃ ብቻ ነው ያላት።
ለመሞት?
አዎ። እና ቤተሰቦቿ ቶሎ ብላችሁ ፈርሙ አለ። ከዛም በኋላ እኔ አልሞትም፣ የመስፍን አምላክ በቴሌቪዥን ስንት ሰው እየዳነ እያለ እኔ ቤቴ ሄዳለሁ፣ እፈወሳለሁ፣ አምናለሁ አልኩና ባለቤቴን ወደ ቤት ውሰደኝ አልኩት። እና ግልኮስ እጆቼ ላይ ነበሩ፣ እዚህ እግሬ ላይ ነበረ። እና አትሄጂም፣ ይሄ ማለቅ አለበት። ሁለት ደም ተሰጠኝ፣ የሰው ደም ማለት ነው። ደም ሲለገስልኝ አሁንም ያዞረኛል። በቃ ያስን ውሰደኝና ወደ ቤት ሂድ፣ እኔ እድናለሁ፣ አምናለሁ፣ እግዚአብሔር አልሞትም፣ ለልጄ እኖራለሁ ነው ያልኩ። የ1 አመት ልጅ አለችኝ እና ልክ እኔ አልሄድም ብትሞቺ ሳለኝ እኔ አልሞትም ውሰደኝና ሂድ አልኩት። ለአራት ሩብ ጉዳይ ነበር እና ሆስፒታል ነበር እና ላዳ ጠራና በላዳ ወደ ቤት ስንሄድ በጣም በኃይለኛው እየጸለይክ ነበር ለበሽተኞቹ ማለት ነው። አዎ መጋረጃ ተነስቷል። ምንትና ኩኩባ ቤታችሁ አይገባም፣ የሞት ጭንገፋ በቃ አሁን በቃ አልክ። ከዛን ከሆዴ ላይ ልብሴ ደሜ እየፈሰሰ እያለ ሆዴን ከፍ አድርጌ ቻናሉ ላይ ሆዴን አስነካሁት እና ውሃውን ጠጣው። እዛው ወደኩ፣ ራሴን አላቅም።
ቻናሉን ነክተሽ?
አዎ ቻናሉን ነክቼ ሆዴን አስነካው ቻናሉን። በቃ የመስፍን አምላክ አትለፈኝ፣ ንካኝ፣ እኔም ያንተ ባሪያ ከሆንኩ እውነት ንካኝ አልኩ። ከዛም በኋላ ደሜ ቆመ። ደሜ በጣም ይፈስ
ቆመን እስቲ ቆመን ቆመን በእግሮቻችን ለጌታ። እስቲ እያጨበጨባችሁ እናምልክ።
ሃሌሉያ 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 ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑት። ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑት። ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑት። ሃሌሉያ። የእግዚአብሔር ባሪያዎች ሆይ እልልታ ጭብጨባ ይገባዋልና፣ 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 ያንስበታል፣ ያንስበታልና፣ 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 ያንስበታል። ስጠራ ወዳጄ ከተፍ ትላለህ፣ ቀንበሬን ሰባብረህ ታሳርፈኛለህ። ደስ ይለኛል ስጠራ ወዳጄ ከተፍ ትላለህ፣ ቀንበሬን ሰባብረህ ታሳርፈኛለህ። እልልታ ጭብጨባ ይገባዋልና፣ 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 ይገባዋልና፣
ሃሌሉያ። ተቀመጡልኝ። ማን ነው ዛሬ ተረኛው? እስቲ የኔ ነገር ይፍጠን የሚል ሰው አንድ ሰው ጮሆ አሜን ይበለኝ። ጌታ ምስክሬ፣ ከዚህ ቤት ዛሬ በባዶ እጅ አንወጣም። እያንዳንዳችሁ የተደረገላችሁ ታላቅ ነገር ትመሰክራላችሁ። የሞተ ሕፃን ያስነሳ፣ ልትሞት 10 ደቂቃ ቀርቷት እያለ፣ በእሷና በሞቷ መሃል አንድ እርምጃ ቀርቶ ሳለ በጉዙ screen እግዚአብሔር ከደረሰ ከዚህ ቤት ሳንወጣ ቤታችን ውስጥ ታምር ይጠብቀናል። ቤታችን ውስጥ ታምር ይጠብቀናል። አንድ ሰው ጮኾ አሜን ይበለኝስ። እስቲ ሶስት ጊዜ ሆነ ሆነ በሉ አንዴ። እዚህ ቤት ለሁለት ሰዎች እግዚአብሔር እንደዚህ ያለኝ ውጤቱን ቀይሬያለሁ። እስቲ ዝም ብላችሁ ውጤቱ ተቀየረ በሉስ። የመጨረሻ በተለያየ ዓለም ላይ ያላችሁ፣ በምቹ ባልሆኑ ስፍራ ላይ ያላችሁ፣ ደም የሚፈሳችሁ፣ በተለያየ አይነት መርገም ውስጥ ያላችሁ፣ ኩላሊታችሁ ላይ፣ ጣፊያችሁ ላይ፣ ደማችሁ ውስጥ HIV፣ ስኳር፣ pressure፣ ካንሰር፣ ስም ያለው ስም የሌለው፣ አሁን እጸልያለሁ። የእሷን ደም ያቆመ የእናንተንም መርገም ያቆማል። የእናንተንም ጭንገፋ ያቆማል። የእናንተንም ክስ ያቆማል። የእናንተንም ሰልፍ ያቆማል። የእናንተንም ቀንበር ያቆማል። የእናንተንም እንቆቅልሽ ያቆማል። በኢየሱስም ተሰበረ። በኢየሱስም ተሰበረ። የስሙ ኃይል ዛሬ በቤታችሁ ላይ ተአምር ያደርጋል። በኢየሱስ ስም ሆነ። እስቲ ሆነ በሉ አንዴ። በኢየሱስ ስም ሆነ። እንዴት 10 ደቂቃ ልትሞቺ 10 ደቂቃ ቀርቶሽ እኔ እንዴት ቤት አልመጣሁም?
የትም አልመጣህም።
Screen ላይ ምን አደረሽ? እስቲ ንገሪኝ ጮክ ብለሽ።
Screen ላይ ስጸልይ በቃ መንችና ኩብኩባ በቃ ጭንገፋ ቤታችሁ አይገባም፣ መርገም ቤታችሁ አይገባም። በኢየሱስ ክርስቶስም በያላችሁበት ስፍራ ፈውስ፣ ጤንነታችሁ ይመለሳል። ከዛም በኋላ አሜን ብዬ ተቀበልኩና ሆዴን ነካው። ከዛም በኋላ ብርጭቆ ላይ ውሃ ነበር። እሱን ውሃ አነሳውና ከሆዴ ላይ አነሳውና በቃ የመስፍኔ አምላክ ይዳስሰኛል፣ ያገኘኛል፣ በቃ እኔ ድናለሁ፣ አልሞትም አልኩና በቃ ለልጄ እናት ሆናለሁ፣ አልሞትም አልኩ። ከዛም ባለቤቴ ብትሞቺ ሳለ እኔ አልሞትም፣ እግዚአብሔር ቃል አውጥቶልኛል።
ከሆስፒታል ወጥተሽ ነው የመጣሽ?
አዎ፣ በቃ ጠፍቼ ማለት ነው። ዶክተሮቹም አላዩኝም። ግሉኮስ እጄ ላይ እያለ ሁለቱም እግሬ ላይ አለ። ጠፍቼ ነው እነሱ ገና አዎ፣ በቃ ደም ሊያመጡልኝ ሄዱ።
ሆስፒታል ጠፍተሽ ወደ ቤት?
ሶስተኛ ደም ማለት ነው። እና ከዛም በኋላ እንውጣ አልኩ። ማን ነው ያስወጣኝ ስል ለራሴ ነው የወጣሁት፣ እንሂድ አልኩት። ስደውልለት አልወጣሁም፣ የት ነኝ ያለሁት? በር ላይ ነኝ፣ ና፣ እኔ አልሞትም። እግዚአብሔር እውነት አምላክ ከሆነ የመስፍኔ አምላክ ይዳስሰኛል፣ ለልጄም እናት ሆናለሁ አልኩ። ከዛም በኋላ እሺ አለኝና ወስዶኝ ወደ ቤት ገባ። ልክ ቻናልህን ስከፍት እያገለገልክ ነበር በቃ እና አይናችሁን አትዩ፣ ጨፍኑ፣ በቃ ሰውን አጠገባችሁ ያላችሁን አትዩ፣ እምነታችሁ እንደ እምነታችሁ ይሆንላችኋል። እኔ በእጄ አልነካችሁም፣ የመስፍን አምላክ ግን ይነካኛል አልኩ እኔ ያኔ። ከዛም በኋላ ከሆዴ ላይ አንስቼ ሳይ ወደቅኩ። ደሜ መቆም አልችልም፣ ጎንበስ ማለት አልችልም፣ ቀና ማለት አልችልም። እንደዚህ በቢጃማ ስር አስገብቼ ነው ላዳ ውስጥ የገባሁት። ልክ ስገባ ቤት ሲጸለይ ነበር። በቃ ያስን የመስፍን አምላክ አግኝቶኛል፣ አሁን እድናለሁ አልኩ። ልክ በቃ ቲቪው ስነካ ሆዴ ውስጥ እንደ ውሃ ሮጠ። መጀመሪያ ሰውነቴ በጣም ያቃጥለኝ ነበር፣ ራሴንም አላቅም ነበር። ልክ በቃ ሆዴን ስነካ ውስጤን ኤሌክትሪክ እንደያዘው ሰው ነዘረኝ። ራሴን ሳስታውስ ከ30 ደቂቃ በላይ ተኝተሻል መሬት ላይ አለኝ። ስነሳ ድኜ ተነሳው፣ ደሜም ቆመ።
ክብር ለኢየሱስ ይሁን። ከጎናችሁ ያለውን ሰው ያዙትና እንዲህ በሉት እስኪ፣ የፈራኸው አይወርስህም በሉ። የጠራህ የታመነ ነው በሉ። እስኪ አዋጁ ተገለበጠ በሉ። አሜን አሜን አሜን። Screen ኑን ነክተሽ ወደቅሽ።
አዎ፣ ወደቅኩ።
ስንት ደቂቃ ያክል ተኝተሽ ነበር?
30 ደቂቃ ተኝቻለሁ መሬት ላይ። ከዛም በኋላ ልጄ ትንሽ ናት። እማዬ ሞተች፣ አባቢ እማዬ ሞተች ብላ ታለቅሳለች። አትሞትም አለ። ልክ ሳይ screen ኑ ላይ ስነሳ ትስምሃለች አንተን ልጄ ማለት ነው። በጣም እንትን ትል በቃ መስፍን በሹ መጣ እማዬ ሞተች እያለች ትስምሃለች። ስነሳ screen ህን አቅፋለች፣ ቲቪ አለቅም ብላ ማለት ነው ከአባቷ ጋር እንትን እያለች። ከዛም በቃ እኔ አልሞትም አለኝ። ከዛም በኋላ ማታው ወደ 9 ሰዓት አካባቢ ላይ ከውስጤ በቃ የዶሮ ራስ የሚመስል ከማህፀኔ ውስጥ መስታጠቢያ ላይ ስቀመጥ ይጫነኛል። እንደ ምጥ ነው የሚጫነኝ። ልክ በቃ አምጦኝ አምጦኝ መስታጠቢያ ላይ ስቀመጥ በቃ ይሄን የሚያካክል ሶስት ከማህፀኔ ወጣ። በቃ ያ ስወጣ ጥቁር ነው፣ በጣም ከሰል ይመስላል። እና ከዛን ሳይ ደነገጥኩ። ያስን ይሄ ምንድን ነው አልኩ። እግዚአብሔር ነው የሰጠኝ፣ እኔ አይደለሁም። ለምን እንደዚህ ሆነ አላልኩም። እግዚአብሔር ያደረገውን እሱ ነው የሚያውቀው አልኩና ከአሁን በኋላ አትወልድም፣ ማህፀኗ ስለተጠረገ እስከ አንድ ዓመት መቆየት አለባት፣ ወይም ደግሞ እስከ 9 ወር ቆይታ ነው እንጂ የምትወልደው በአሁኑ በአሁን አይዝም ማህፀኗ አለና ዶክተሩ ሄደ። በማግስቱ ሲሄድ ለራሴ ቁሜ ሲሄድ የመረመረኝ ዶክተር ልትሞቺ ነው ያልከኝ ልጅ ነኝ እኔ ዶክተር፣ እኔ አልሞትኩም። አየህ እግዚአብሔር ሌላ ህይወት ሰጠኝ፣ እንደገና ህይወት ዘራልኝ እግዚአብሔር ዶክተር አልኩት።
ለጌታ ክብር አምጡ ባካችሁ። ሃሌሉያ።
ሄደሽ ነው አለኝ። የትም አልሄድኩም፣ የእግዚአብሔር ስም ቤቴ ውስጥ ነው የፈወሰኝ አልኩት። የት አለ። የመስፍን በሹ ቻናል ቤተል ቲቪን ታውቃለህ አልኩት። አዎ። በሱ ነክቼ አንተ ተስፋዬን አጨለምክ፣ ቤቴን አጨለምክ፣ ልጄን ካለእናት አስቀረኝ፣ ግን እግዚአብሔር እንደገና ሌላ ህይወት ሰጠኝ እንድኖር አደረገኝ አልኩና ለዶክተሩ ሂጄ ስመረመር ምንም የለብሽም normal ነው አለኝ።
ሃሌሉያ። እባካችሁ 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 ዛሬ ለአንድ ሰው መሻገር ይሆናል። እስቲ መሻገር ሆነ በሉ።